አቡነ ጋላገር በሴቶች ላይ የሚደርሱ ማንኛውም አይነት ጥቃቶች እንዲቆሙ አሳሰቡ። በቫቲካን የመንግስታትና ዓለም አቀፍ ድርጅቶች ግንኙነት ክፍል ዋና ኃላፊ ሊቀ ጳጳስ ብፁዕ አቡነ ሪቻርድ ጋላገር በሴቶችና ልጃገረዶች ላይ የሚደርሱ ማንኛውም አይነት ጥቃቶች እንዲቆሙ አሳስበዋል። ብፁዕነታቸው በቤጂንግ የተካሄደው አራተኛው ዓለም አቀፍ የሴቶች ጉባኤ 30ኛ ዓመት መታሰቢያ ምክንያት በማድረግ በተዘጋጀው የተባበሩት መንግስታት ጉባኤ ላይ ተገኝተው ባደረጉት ንግግር ጉልህ መሻሻሎች ቢኖሩም በስራ ላይ ያለው አድሎ፣ የትምህርትና የጤና አገልግሎት ተደራሽነት መሰናክሎች ከፍተኛ እንደሆኑ ተናግረዋል። ሊቀ ጳጳስ ብፁዕ አቡነ ሪቻርድ ጋላገር መንግስታት የሴቶችን እኩልነት ለማረጋገጥና እግዚአብሔር የሰጣቸውን ክብር ለማስጠበቅ የገቡትን ቃል መወጣት አለባቸው ብለዋል። ሊቀ ጳጳስ ብፁዕ አቡነ ሪቻርድ ጋላገር ለጉባኤው ተሳታፊዎች ባደረጉት ንግግር በቤጂንግ መግለጫና የድርጊት መድረክ ላይ የተጠቀሱ አንዳንድ ጉዳዮች ያልተፈቱ መሆናቸውን ገልጸው ከፍተኛ የድህነት ቁጥር መኖሩን፣ ሴቶችን ጥራት ካለው የትምህርት እድል ማግለልና ዝቅተኛ የደሞዝ ክፍያን ጨምሮ እነዚህ በሙሉ ሴቶች ክብራቸውን ሙሉ በሙሉ እንዳያገኙ የሚያደርግና በሁሉም የህይወት ዘርፎች ያላቸውን አቅም እውን ለማድረግ የሚከለክሉ ቅድመ ሁኔታዎች መሆናቸውን ገልጸዋል። በሴቶችና ልጃገረዶች ላይ የሚፈጸሙ ጥቃቶች መበረከታቸው ክብራቸውን የሚነኩ፣ በሀገር ውስጥ በግጭቶች ወይም በህገወጥ የሰዎች ዝውውር ወቅት የሚደርስባቸው ከባድ ኢፍትሐዊነት መበራከታቸው ቅድስት መንበርን እጅግ እንዳሳሰባትም ተናግረዋል። በቫቲካን የመንግስታትና ዓለም አቀፍ ድርጅቶች ግንኙነት ክፍል ዋና ኃላፊ ሊቀ ጳጳስ ብፁዕ አቡነ ሪቻርድ ጋላገር በንግግራቸው ማጠቃለያ ቤጂንግ የሴቶችን ጥቅም ለማስጠበቅ ያነሷቸው ቁልፍ ጉዳዮች ችላ መባላቸውን አምነው ዓለም አቀፉ ማህበረሰብ ሴቶችን ለማይጠቅሙ ከፋፋይ ጉዳዮች ትኩረት እንደማይሰጥ ያላቸውን እምነት ገልጸዋል። መረጃው የቫቲካን ዜና አገልግሎት ነው።